ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ከረማችሁ? ይህ የየካ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት በክፍለ ከተማው የተከናወኑ የልማትና የመልካም አስተዳደር ጉዳዮችን አስመልክቶ ከተቋማት ኃላፊዎች ጋር ቆይታ የምናደርግበት መርሃ ግብር ነው። አብራችሁ እንድትቆዩ ጋብዛለሁ። በዛሬው መርሃ ግብራችን እዚህ ስቱዲዮ የተገኙልን የየካ ክፍለ ከተማ የዲዛይንና ግንባታ ጽሕፈት ቤት ኃላፊ አቶ ፈይሳ ረጋሳ ናቸው። በቅድሚያ ካለዎት ጊዜ ላይ ሰውተው ለቃለ መጠይቁ ፈቃደኛ በመሆን ስቱዲዮ ስለተገኙልን ከልብ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁን በዚህ በአዲስ ስቱዲዮአችሁ።
አቶ ፈይሳ፣ እንግዲህ በ2017 በጀት ዓመት እንደ አስተዳደር በመንግስት ካፒታል ምን ያክል ፕሮጀክቶችን ለመስራት አቀዳችሁ? ምን ያክልስ ተከናወኑ? የነበረውስ የስራ ሂደት ምን ይመስል ነበረ?
ጥሩ፣ እንግዲህ በ2017 በጀት ዓመት በእቅድ ደረጃ እንደ ክፍለ ከተማ እንደ ጽሕፈት ቤት የያዝነው 27 የተለያዩ ፕሮጀክቶችን እንፈጽማለን። እነዚህን ፕሮጀክቶች ገንብተን ለተጠቃሚ ህብረተሰብ ለአገልግሎት እናውላለን በሚል ነው በእቅድ የያዝነው። ይሁን እንጂ በክፍለ ከተማ ደረጃ የተለያዩ ቀደም ሲል ያልተፈጸሙ ወይም ደግሞ የህብረተሰቡ ተጨማሪ ፍላጎቶች ስለነበሩና በተለያዩ ምክንያቶች ተጨማሪ ፕሮጀክቶች መስራት ግድ ሆኖ ስለተገኘ በርካታ ፕሮጀክቶች ነው ከእቅዳችን በላይ የሰራነው ማለት ይቻላል። 27 ፕሮጀክቶችን በእቅድ ደረጃ እንያዝ እንጂ በ2017 በጀት ዓመት 27 አዳዲስ ፕሮጀክቶችን ጨምሮ ከ2016 በጀት ዓመት ደግሞ ወደ 2017 የዞሩትን ጨምሮ በአጠቃላይ ወደ 117 ያክል ፕሮጀክቶችን ነው ፈጽመን ለህብረተሰቡ ለአገልግሎት ያዋልነው ማለት ይቻላል። በእነዚህ እንግዲህ ጥቅል ባለ መልኩ ለእነዚህ 117 ፕሮጀክቶች በበጀት ዓመቱ የወጣው ወጪ ወደ 1.67 ቢሊዮን ብር አካባቢ ይገመታል ማለት ነው።
በበጀት ዓመቱ የተሰሩ የልማት ስራዎች የህብረተሰቡን የልማት ጥያቄ ከመመለስና ከመፍታት አኳያ እንዴት ይገለጻል?
2017 እንሰራለን እንገነባለን ብለን የያዝናቸው ፕሮጀክቶች በእርግጥ ቅድም እንዳልኩሽ ያደሩ ችግሮችንም የመልካም አስተዳደር ችግሮችንም የሚፈቱ ብለን የለየናቸው፣ ለበርካታ ህብረተሰብ ክፍሎቻችን ደግሞ ተጠቃሚነት ተደራሽ ሊሆኑ የሚችሉ ፕሮጀክቶች ናቸው በአብዛኛው ይዘን በእቅድ ይዘን ተፈጻሚ ያደረግነው ማለት ነው። ከዚህ አንጻር በሰራናቸው በተለያዩ ዘርፎች በኢኮኖሚም፣ በማህበራዊም፣ በአስተዳደራዊም የሰራናቸው ጥቅል ፕሮጀክቶች ተጠቃሚ ያደረግናቸው የህብረተሰብ ክፍሎች ሰፊ ነው። እንግዲህ እንደ መረጃ መሰብሰብ የሞከርነው በቁጥር ደረጃ ወደ 441 ሺህ የህብረተሰብ ክፍሎች ተጠቃሚ ሆነዋል ነው። እንግዲህ በዚህ በ117ቱም ፕሮጀክቶች የሚል ነው በመረጃ ደረጃ ያገኘነው ማለት ነው።
በ2017 በጀት ዓመት 27 ፕሮጀክቶች እንደ አጠቃላይ ደግሞ ከባለፈውም ዓመት ተላልፈው የመጡ በአጠቃላይ 117 ፕሮጀክቶች በዚህ ዓመት ተጠናቀው ለአገልግሎት ክፍት መደረጋቸውን እየገለጹልን ነበርና እንደ አስተዳደር በበጀት ዓመቱ ትኩረት ተሰጥቶ የተሰራባቸው መስኮች ምን ምን ናቸው? እስኪ ዘርዘር አድርገው ቢገልጹልን። የህዝቡን የልማት የመልካም አስተዳደር ጥያቄዎች ከመመለስ አኳያ ምን ላይ ነበር እናንተ ትኩረት አድርጋችሁ ስትሰሩ የነበረው?
እንደ 2017 በጀት በእቅድ ደረጃ ፕሮጀክቶችን ስንይዝ እዚህ ክፍለ ከተማ አንዱ ያደረ የመልካም አስተዳደር የህብረተሰብ ጥያቄ፣ የምክር ቤት ጥያቄ፣ በተለያዩ መድረኮች የህዝብ ጥያቄ ሆኖ የቆየው የትምህርት ቤት ግንባታ ጥያቄዎች ነበሩ። በዛው ልክ ደግሞ የጸጥታ ተቋም ግንባታም በዛው ልክ ጥያቄ ሆኖ ለረጅም ጊዜ ሳይፈታ የቆየበት ሁኔታ ነው ያለው። ከዚህ አንጻር ለምሳሌ ትምህርት ቤቶችን ብንወስድ ፈረንሳይ አካባቢ ወረዳ 2 ህዝባዊ ሰራዊት፣ ወረዳ 1 ቅዱስ ማርቆስ ሊጠቀሱ ይችላሉ። እነዚህ ሁለቱ ትምህርት ቤቶች ትምህርት ቤት ማስፋፊያ ግንባታ ይደረግልን ብሎ ጥያቄ መቅረብ ከጀመረ እንደ ክፍለ ከተማ በርካታ ዓመታትን ነው ያለፈው ማለት ነው። የ8ና የ10 ዓመታት ጥያቄ ናቸው። የ8ና የ10 ዓመታት የመልካም አስተዳደር ጥያቄዎች ናቸው። ይሄ ደግሞ በሁሉም የህብረተሰብ ክፍል እንደ ጥያቄ ሁል ጊዜ ሲነሳ የነበረ ነው ማለት ነው። ህብረተሰቡ ይጠይቃል፣ ምክር ቤት ይጠይቃል፣ በተለያዩ መድረኮች ህዝቡ ይጠይቃል። ይህን ጥያቄ ዘንድሮ ላይ ማለፍ የለብንም፣ መመለስ አለብን የሚል የአመራር ቁርጠኝነት ተፈጠረ ማለት ነው። ስለዚህ ያሉትን ማነቆዎች ፈተን ውሳኔ ሰጥተን እነዚህን በፍጹም 2017 በጀት ዓመትን ማሳለፍ የለብንም በሚል ነው በቁርጠኝነት ክፍለ ከተማው ወደ እነዚህ ግንባታዎች የገባ ማለት ነው። በዚህ መሰረት እንግዲህ ሁለቱንም የህዝባዊ ሰራዊትንም የቅዱስ ማርቆስንም G+4 የትምህርት ቤት ማስፋፊያ ግንባታዎች አጠናቀን አሁን ወደ አገልግሎት የገቡበት ሁኔታ ነው ያለው። ሌላው ትኩረት የተደረገበት የጸጥታ ተቋማት ናቸው። ክፍለ ከተማችን እንግዲህ በተለያዩ አጋጣሚዎች ሰምታችሁ ታውቁ ይሆናል። የሆነ ነገር ኮሽ ባለ ቁጥር እንደ ስጋት የሚታይ ክፍለ ከተማ ነበር። ከጸጥታው አንጻር የስጋት ምንጭ የሆነበትና በዚህ መገለጫነት የሚታወቅ ክፍለ ከተማ ነው የነበረው። ነገር ግን በዚህ ልክ የተመቻቸ ሁኔታ ደግሞ አልተፈጠረለትም። አሁን ያው እንደምታውቁት የሰላም ሰራዊቱ ስምሪት፣ የጸጥታው አካል ቁርጠኝነት እና ተነሳሽነት የሚታወቅ ሆኖ ነገር ግን ደግሞ እነዚህን አካላት መደገፍ፣ የስራ ቦታ ማመቻቸት ከአስተዳደሩ የሚጠበቅ ነው። ከዚህ አንጻር የተሰራው ቀደም ብሎ የተሰራው ስራ በጣም አነስተኛ ነው። አራት ፖሊስ ጣቢያዎች ናቸው የነበሩት። አሁን እሱን በእጥፍ አሳድገን ወደ 8 አካባቢ የሚያደርስ ስራ ነው የሰራነው ማለት ነው በዚህ 2017 በጀት ዓመት። በዚህም almost ሶስቱ ተጠናቆ ወደ ስራ ለመግባት በእንቅስቃሴ ላይ ናቸው። አንዱ በሂደት ላይ ነው ያለው። እንደ አጠቃላይ እነዚህ ላይ ትኩረት አድርገን ሰርተናል ማለት ነው። ይሄ የትኩረት area ዎቻችን ወይም አካባቢ ቢሆንም ከዚህ ጋር ተያይዞ ግን ቅድም እንዳልኩሽ 117 ፕሮጀክቶች እነዚህ ብቻ አይደሉም። ሌሎች የልጆች ወይም የህፃናት ማቆያ አምስት የህፃናት ማቆያ በወረዳ 1፣ ወረዳ 4፣ ወረዳ 5፣ ወረዳ 11 ተሰርቶ ተጠናቆ አሁን በጥሩ ሁኔታ በተደራጀ መልኩ የህብረተሰቡን ተጠቃሚነት በሚያረጋግጥ፣ የእናቶችን ስጋት በቀነሰ መልኩ እናቶች ልጆቻችንን የት አስቀምጠን ስራ እንሰራለን በማይሉበት ሁኔታ የእነሱን ነባራዊ ሁኔታ ባገናዘበ መልኩ ተሰርተው አሁን እናቶች ልጆቻቸውን እዚህ ቦታ አስቀምጠው የዕለት ስራቸውን ሰርተው ደግሞ ማታ ልጆቻቸውን ወስደው ቤት እየገቡ ያለ ስጋት ልጆቻቸውም በጥሩ ሁኔታ በንጹህ ቦታ ሁሉም ተመቻችቶላቸው ምግብ አለ፣ መኝታ አለ፣ ሁሉም አቅርቦት ተመቻችቶላቸው ይያዙላቸዋል። እናቶችም በዚሁ ልክ ደግሞ ስራቸውን ሰርቶ ተጨማሪ ገቢ የሚያገኙበት ሁኔታ በሚፈጥር የህፃናት የቀን ማቆያ አምስት ሰርተናል። ቀጣይ ደግሞ ተጨማሪ በሁሉም ወረዳዎች የሚሰራበት እቅድ እንዳለ ነው ማለት ነው።
ፕሮጀክቶችን በአጭር ጊዜ ገንብቶ ከማጠናቀቅና ወደ ስራ ከማስገባት አኳያ የተቋማችሁ የክትትልና ድጋፍ አግባብ ምን ይመስል ነበረ?
ፕሮጀክቶች በተያዘላቸው ጊዜ በተያዘላቸው ጥራት ተጠናቀው ለሚፈለገው አገልግሎት እንዲውሉ ድጋፍና ክትትል፣ ቁጥጥር ወሳኝ ነው። እንግዲህ ፕሮጀክቶቻችንን ወደ መሬት ለማውረድ ስንሞክር ዘንድሮ ላይ የተለያዩ methodology ዎችን ነው የምንጠቀመው ማለት ነው። ፕሮጀክቶቻችን በጥራትም በጊዜም በተቀመጠላቸው ጊዜ ገደብ እንዲጠናቀቁ፣ በተያዘላቸው ጥራት እንዲጠናቀቁ የተለያዩ አማራጮችን ነው ስንጠቀም የነበረው፣ ተግባራዊ ስናደርግ የነበረው። ከዚህ ውስጥ አንዱ ፕሮጀክቶች እንግዲህ አሁን በሀገርም ደረጃ በከተማም ደረጃ የኮሪደር ልማት ስራ እንደ መነሻ አገልግሏል፣ ተመክሮ ሆኖልናል። ይሄ ምንድነው? ያው ኮሪደሮቻችን እንደምናውቀው 7/24 ነው ስራ ሲሰራባቸው የነበረው። ይህንን ተሞክሮ ደግሞ ወደ ፕሮጀክቶች አምጥተን ስንተገብር ነበረ ማለት ነው። ፕሮጀክቶቻችን ከተለመደው አሰራር ወጥተው በውለታ ላይም ጭምር 7/24 በአስገዳጅነት አስቀምጠን የውለታው አካል አድርገን በዚህ መልኩ ሲሰሩ እንደነበረና በዛ ተፈጻሚ ሲደረጉ ነበር ማለት ነው። እሱ ብቻ ሳይሆን በተቋምም ደረጃ ለእያንዳንዱ ፕሮጀክት ባለሙያ ይመደባል። ከኃላፊዎች ከላይ ካሉት ኃላፊዎች በተጨማሪ ለእያንዳንዱ ፕሮጀክት ባለሙያ ተመድቦ ክትትል ያደርጋል ማለት ነው። በቢሮ ከሚገመገሙ በተጨማሪ መሬት ላይም እነዚህ የተመደቡ ባለሙያዎች በየጊዜው በፈረቃም ጭምር እስከ ማታ ድረስ ቦታው ላይ ተገኝተው ክትትል፣ ድጋፍ እያደረጉ ነው እዚህ ላይ የደረስነው ማለት ነው። ይሄ ብቻ አይደለም። እርግጥ እንደ ክፍለ ከተማ ስለሆነ ፕሮጀክቶች ተፈጻሚ ወይም ተግባራዊ የሚደረጉት የእኛ ክትትል፣ የተቋራጭና የአማካሪዎች ፍጥነት ከዚህ ከተገኘው የኮሪደር ተሞክሮ ጋር አብሮ ለመሄድ የሚያደርጉት ጥረት እንደተጠበቀ ሆኖ ደግሞ ክፍለ ከተማው እገዛ ወሳኝ ነው። ስለዚህ ከዛ አንጻር የክፍለ ከተማ የበላይ አመራሮች እዚህ ላይ ትኩረት ሰጥተው በተለይ ደግሞ ዋና ስራ አስፈጻሚው መሬትም ወርደው ክትትል ያደርጋሉ። እያንዳንዱ ፕሮጀክት ከኛ በላይ አንዳንዱ ላይ ከኛ በላይ ትኩረት የሚሹ ጉዳዮች ካሉም ከኛ በላይ ክትትል እያደረጉ በቢሮም እየገመገሙ በመስክም እየወረዱ እያዩ ሌሎችም የበላይ አመራሮች በዛው ልክ ክትትልና ድጋፍ እያደረጉ ነው ለዚህ ውጤት የበቃ ነው የሚለው። ሌሎች የፕሮጀክት ባለቤቶችም አሉ። ጤና ጽሕፈት ቤት አለ፣ ትምህርት ጽሕፈት ቤት አለ። ሌሎች ፕሮጀክቱ የሚመለከታቸው ባለድርሻ አካላትም በዚሁ ልክ ድጋፍ እያደረጉ ክትትል እያደረጉ ከኛው ጋር እየሰሩ በቅንጅት ስለተሰራ ነው ይሄ ውጤት የመጣው የሚለው ገዢ ሀሳብ ነው ማለት ነው። የሁሉም ድርሻ ስለታከለበት ነው ለዚህ ውጤት የበቃ ነው የሚለው መወሰድ ይኖርበታል ማለት ነው።
እንግዲህ እነዚህ ሁላ ፕሮጀክቶች ተሰርተዋል። እነዚህ ፕሮጀክቶች ደግሞ ረጅም ጊዜ ለማህበረሰቡ አገልግሎት እንዲሰጡ ከማድረግ አኳያ፣ ፕሮጀክቶቹን በጥራት ሰርቶ ከማጠናቀቅ አኳያ የነበረው ሂደት ምን ይመስል ነበረ? ከእሱ ጋር አያይዘውም የተገኙ ተሞክሮች፣ በበጀት ዓመቱ አጠቃላይ እነዚህ ስራዎች ሲሰሩ አስተዳደሩ ያገኛቸው ተሞክሮች ምን ይመስሉ ነበር? እነሱን አያይዘው ቢገልጹልን።
ፕሮጀክቶች ሲሰሩ የጊዜው የፍጥነቱ እንደተጠበቀ ሆኖ ጥራት ደግሞ የማንደራደርበት ጉዳይ ነው። ይሄ እንደ ከተማም እንደ ክፍለ ከተማም እንደ ሀገርም በፕሮጀክት ላይ የተያዘ አቋም ነው፣ መርህ ነው ይሄ። ከዚህ አንጻር ፕሮጀክቶች ፍጥነት እንዲኖራቸው በአንድ በኩል ይፈለጋል፣ በአንድ በኩል ደግሞ ጥራት ላይ ድርድር አይኖርም። ይህንን ለማድረግ ሳይንሱ በሚፈቅደው በተለያዩ modality ዎችን ነው የምንጠቀመው ማለት ነው። ለምሳሌ ኮንክሪት የራሱ strength ለማግኘት የሚፈልገው ጊዜ አለ በሳይንሱ መሰረት። ይህንን የምንከተል ከሆነ በ normal ጊዜ ወይም በ normal አሰራር፣ በተለመደው አሰራር ይህንን የምንከተል ከሆነ ፍጥነት ሊኖረን አይችልም። ፍጥነቱንም ጥራቱንም ያማከለ ጉዞ ለመሄድ እነዚህ አካባቢ ኮንክሪቶቻችን ያው ትልቁ ጊዜ የሚፈልገው እሱ ስለሆነ ነው እንደ ምሳሌ ለማንሳት የፈለግኩት። እሱ በተፈለገው ጊዜ ወይም በአጭር ጊዜ ቶሎ strength ኡን እንዲያገኝ ኬሚካሎችን እንጠቀማለን ማለት ነው። 24/7 እንደተጠበቀ ሆኖ እገዛ አለው። ቀን ቀን ብቻ 12 ሰዓት ብቻ ሰርተሽ ማታን የማትሰሪ ከሆነ ሌላ አንድ ተጨማሪ ቀን እየወሰድሽ ነው ማለት ነው። በሱ የምናካክሰው ጊዜ አንድ እንደተጠበቀው ነው። በሌላ መልኩ ደግሞ ኬሚካሎችን በመጠቀም ጊዜ የማሳጠር ስራ፣ ያው ጥራቱን compromise በማይደረግ መልኩ ጊዜ የማሳጠርና በሚፈለገው ጊዜ ጥራቱንም ጠብቆ የተሰራበት ሁኔታ አለ ማለት ነው። ሌሎች mechanism ኦችም ወይም modality ዎችንም እየተጠቀምን እንግዲህ ጥራቱን በተቻለ መጠን እያስጠበቅን ነው ፕሮጀክቶቻችንን እየተገበርን ያለ ነው ማለት ነው። ከዚህ አንጻር አሁን ከሰራናቸው ቅድም እንደተጠቀሰው 117 ፕሮጀክቶች ካልናቸው almost አብዛኛው ማለት ይቻላል ወደ ስራ ገብቷል። እንግዲህ ወደ ስራ የገባው የመጀመሪያው 6 ወር ጀምሮ ነው ወደ ስራ የገባው። ነገር ግን መሰረታዊ የሆነ ችግር እስካሁን አላጋጠመንም በእነዚህ ፕሮጀክቶች ማለት ነው። በጥሩ ሁኔታ እንደተሰሩ አንዱ ማሳያው ይሄ ነው ማለት ነው። የሚሰጠን feedback፣ የሚመጣው feedback በዛ ደረጃ ነው። መሰረታዊ የሆነ እክል እስካሁን በእነዚህ ፕሮጀክቶች አላጋጠመንም። ምናልባት ጥቃቅን የሆኑ በማንኛውም ኮንስትራክሽን የማይጠፉ በቀላሉ ደግሞ ሊስተካከሉ የሚችሉ ነገሮችን ከስር ከስር እያስተካከልን የፕሮጀክቶቹ ለታለመላቸው ዓላማ በሙሉ አቅም ወደ ስራ እንዲገቡ እያደረግን ነው። አገልግሎትም እየሰጡ ያሉበት ሁኔታ ነው ያለው ማለት ነው።
2018 በጀት ዓመት አስተዳደሩ በምን በምን ጉዳዮች ላይ ትኩረት አድርጎ ለመስራት አቅዷል? እነሱን የትኩረት አቅጣጫዎችን ቢገልጹልን።
እስካሁን ድረስ የመጣንበት ሂደት አለ። ከዛ ደግሞ የሚመጣ ተሞክሮ አለ። የሚገኝ የተሻለ አሰራር ይኖራል። ለምሳሌ እንደሚታወቀው 724 አሰራራችን ይቀጥላል። የተለያዩ የኮንስትራክሽን method መጠቀም፣ ከተለመደው አሰራር ወጥቶ የተለያዩ አማራጭ የኮንስትራክሽን ሂደቶችን መከተል እንደቀጠለ ይሆናል። እሱንም ታሳቢ እናደርጋለን። ሌላኛው ምናልባት ቅድም ያልጠቀስኩልሽ እንደ ተሞክሮ ሊወሰድ የሚችለው ባለፈው የ2017 ፕሮጀክት አፈጻጸማችን የ financing method ኣችን ነው። Financing method ኣችን ላይ ያው ብዙ ጊዜ ይታወቃል። ኮንትራክተሮች ኮንትራት ይገቡና ቅድመ ክፍያ የሚባል ነገር አለ፣ advance የምንለው ማለት ነው። ይወስዳሉ፣ ይጠፋሉ። ይሄንን በህግም ለማስኬድ በህግ የራሱ ሂደት አለው። ብዙ ዓመታትን የሚፈጅበት ሁኔታ ይኖራል። በዚህ በኩል ደግሞ የፋይናንስ ስርዓትሽን ያቃውስብሻል። ይሄንን ለማጥፋት ወይም ለመቀነስ አሁን የተጠቀምንበትና በህግም በውልም ደረጃ 724 ጋር አስተሳስረን የውል አካል አድርገን ስንሄድ የነበረው እና እንደ ተሞክሮ ሊወሰድ የሚችለው ይሄኛው አሰራራችን ነው ማለት ነው። Advance በፍጹም ለአንድም ፕሮጀክት፣ ይሄ ሁሉ ፕሮጀክቶች ሲሰሩ ለአንድም advance አልሰጠንም ወይም ቅድመ ክፍያ አልፈጸምንለትም። አብዛኞቻቸው ጨርሶ ነው ክፍያም እየጠየቁ የነበረው። አብዛኞቻቸው ደግሞ almost 75 እና ከዛ በላይ የፕሮጀክቱን ስራ ጨርሰው ነው ክፍያ የመጀመሪያ ክፍያ ሲጠይቁ የነበሩ። ይሄ እንደ አንድ ተሞክሮ ሊሆን የሚችልና ቀጣይም በ2018 የምናስቀጥለው ይሆናል። እነዚህን ቅድም የጠቃቀስኳቸውን ተሞክሮች ይዘን ቀጣይ 2018 በጀት ዓመትም የተለያዩ ፕሮጀክቶችን ለመስራት አቅደናል። ከዚህ አንጻር በ2016 የዓመቱ ማጠቃለያ እንደ ከተማ ሲገመገም ቀጣይ ትኩረት እናደርግባቸዋለን ተብሎ እንደ ከተማ በክብርት ከንቲባችን ጭምር የተቀመጠው አንዱ የመኖሪያ ቤት ነው። የመኖሪያ ቤት ግንባታዎች ናቸው። በእርግጥ 2017 በጀት ዓመት ላይ የጀማመርናቸው የመኖሪያ ቤት ግንባታ በበጎ ፍቃድ፣ በአብዛኛው በበጎ ፍቃድ የጀመርናቸው አሉ። እነሱ ማጠናቀቅ፣ 2018 ደግሞ ሰፋ አድርጎ የክፍለ ከተማችን ነባራዊ ሁኔታ ታሳቢ ያደረገ ሰፋ ባለ መልኩ የምንሄድበት እንደሆነ ይሄ በሶስት ምክንያት ነው እንደ ቀዳሚ አድርገን ትኩረት እንዲያገኝ የተደረገው። ይሄ የመኖሪያ ቤት ግንባታ በቀጣይ በጀት ዓመት አንዱ የከተማ አቅጣጫ ነው። ሁለተኛው ክፍለ ከተማችን ብዙ ድሃ ህብረተሰብ የሚኖርበት ክፍለ ከተማ ነው። ስለዚህ ይህንን በተወሰነ መልኩ በክፍለ ከተማ አቅም የተወሰኑን ያክል ጫና እንኳን መቀነስ አለብን፣ ተጨማሪ ቤቶች በክፍለ ከተማ አቅም ገንብተን የሚለው አንዱ በዛ ምክንያት ነው የመጣው ማለት ነው፣ ትኩረት እንዲሰጥ የተደረገው። ሶስተኛው እንግዲህ ብዙ ጊዜ የኑሮ ውድነት ሲነሳ አንዱ ቀድሞ የሚመጣው የቤት ጉዳይ ነው። ከዚህ አንጻር የኑሮ ጫናውንም ለመቀነስ ሲባል በተወሰነ ደረጃ እነዚህ አቅመ ደካሞችን ተጠቃሚ የምናደርግ ከሆነ እየቀነሰ የመቀነስ እድሉ ሰፊ ስለሚሆን ይሄ በዚህ እነዚህን ሶስቱን ጉዳዮች ታሳቢ በማድረግ በቀጣይ 2018 ላይ አንዱና ዋነኛው ትኩረት የምናደርገው የመኖሪያ ቤት ግንባታ ላይ ይሆናል ማለት ነው። ይሄ ብቻ አይደለም። ይሄ ዋና ቢሆንም ቅድም እንደ መጀመሪያ አካባቢ እንዳነሳውልሽ የትምህርት ቤት ግንባታዎችን በተመለከተ የቤት ስራ ብዙ የቤት ስራ ነው የነበረብን። ቅዱስ ማርቆስ፣ ህዝባዊ ሰራዊት ያልነው ዋናዎቹን ነው። ብዙ ሮሮ፣ ብዙ የመልካም አስተዳደር ችግሮች በተደጋጋሚ 8ና 10 ዓመት ያልኩሽ የተነሳበት ስለሆነ ነው ቅድሚያ እሱን ሰጠን የፈታ ነው ማለት ነው። ሌሎችም አሉ። እነሱንም በ2018 በጀት ዓመትም ትምህርት ቤቶች ላይ ትኩረት እናደርጋለን ማለት ነው። እነሱ ላይም አሁን ብዙ ያልተፈቱ ጉዳዮች ስላሉ፣ ተጨማሪ መስራት ያለባቸው፣ ተጨማሪ ማስፋፊያ የሚያስፈልጋቸው ጉዳዮች ስላሉ እነሱ ላይም ትኩረት እናደርጋለን ማለት ነው። ሌላው ቅድም እንዳልኩሽ ከህፃናት ማቆያ ጋር ተያይዞ ህፃናት ማቆያ የትውልድ ጉዳይ ስለሆነ ትውልድ ደግሞ ወደድንም ጠላንም ወሬ ብቻ ሳይሆን ነገ አገር ተረካቢ እንደሆነ እሙን ነው። ግን አሁን የተመቻቸ ሁኔታ ካልፈጠርንላቸው፣ በጥሩ ሁኔታ ካላሳደግናቸው ነገ ላይ እቺን ሀገር ተረክበው ደግሞ በሚገባት ልክ ክብሯን አስጠብቆ ለማስኬድ የሚቸገሩ ስለሆነ እኛም የራሳችንን ድርሻ እንደ አሁን ባለንበት ጊዜ መወጣት ስለሚጠበቅብን የእነዚህን የቀን ማቆያ ግንባታዎች አስፋፍተን የምንሄድ ይሆናል ማለት ነው። ሌሎች ከጸጥታ ጋር የተያያዙ፣ ከአስተዳደር ጋር የተያያዙ ሌሎች ሌሎች ግንባታዎችም የዚሁ አካል ይሆናሉ በየደረጃቸው የሚለው ታሳቢ ተደርጎ በእቅድ ተይዞ ወደ ስራ ልንገባ እንቅስቃሴ ጀምረናል ማለት ነው።
የየካ ክፍለ ከተማ ዲዛይንና ግንባታ ጽሕፈት ቤት ኃላፊ አቶ ፈይሳ ረጋሳ የካ ኮሚኒኬሽን ያቀረበለትን ጥያቄ ተከትለው ስቱዲዮ ድረስ በመምጣት ለተመልካቾቻችን ለሰጡልን ምላሽ ከልብ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን፣ እንግዲህ በ2017 በጀት ዓመት የተሰሩ የልማትና የመልካም አስተዳደር ጉዳዮችን አስመልክቶ ከተቋማት ኃላፊዎች ጋር የምናደርገው ቆይታ በቀጣይም ተጠናክሮ የሚቀጥል ነው የሚሆነው። ለዛሬው ግን ከክፍለ ከተማው የዲዛይንና ግንባታ ጽሕፈት ቤት ኃላፊ ከአቶ ፈይሳ ረጋሳ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ።